በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንኳን ወደ ባህራን ሚዲያ በደህና መጣችሁ። ይህ ቻናል ኦርቶዶክሳዊ የሆኑ መንፈሳዊ ይዘቶችን በተለይም መጽሐፍ ቅዱስን በድምፅ ቀርጸን የምናቀርብበት ሲሆን፣ በቻናሉ የሚቀርቡ ዝግጅቶች ለበርካታ ኦርቶዶክሳውያን ተደራሽ እንዲሆኑ ቪዲዮዎቹን like ና share በማድረግ እንዲሁም ቻናላችን subscribe በማድረግና የደወል ምልክቱን በመጫን በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ በማድረግና ሙሉውን የእግዚአብሔር ቃል በማዳመጥ ቻናሉን እንድታሳድጉ በእግዚአብሔር ፍቅር እንጠይቃችኋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ መክብብ ምዕራፍ 1። ሁሉ ነገር ከንቱ ስለመሆኑ። በኢየሩሳሌም ለእስራኤል የነገሠ የዳዊት ልጅ የሰባኪው የሰለሞን ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ያልፋል፣ ትውልድም ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ይወጣል፣ ፀሐይም ይገባል፣ ወደሚወጣበትም ስፍራ ይመለሳል፣ ወደ ቀኝም ይመለሳል፣ ወደ ሰሜንም ይዞራል። ነፋስ ዙሪያውን ዞሮ ይሄዳል፣ ነፋስም በዙረቱ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ሁሉ ያደክማል፣ ሰውም ይናገረው ዘንድ አይችልም። ዓይን በማየት አይጠግብም፣ ጆሮም በመስማት አይሞላም። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እሱ የሚደረግ ነው። ከፀሐይም በታች ከተደረገው ሁሉ አዲስ ነገር የለም። እነሆ ይህ ነገር አዲስ ነው ብሎ የሚናገር ማን ነው? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹ ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከእነርሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ አይገኝላቸውም። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ። ከሰማይም በታች ስለተደረገው ሁሉ በጥበብ ለመመርመርና ለመፈተን ልቤን አተጋሁ። እግዚአብሔር ይደክሙበት ዘንድ ክፉ ድካምን ለሰው ልጆች ሰጥቶአልና። ከፀሐይ በታች የተሠራውን ሁሉ አየሁ። እነሆም ሁሉ ከንቱ ነው፣ ነፋስንም እንደ መከተል ነው። ጠማማ ይቀና ዘንድ አይችልም፣ ጎደሎም ይቆጠር ዘንድ አይችልም። እኔ በልቤ እነሆ ከእኔ አስቀድመው በኢየሩሳሌም ላይ ከነበሩት ሁሉ ይልቅ ጥበብን አበዛሁ፣ ልቤንም ለጥበብና ለእውቀት ሰጠሁ በማለት ተናገርሁ። ልቤም ብዙ ጥበብንና አእምሮን ምሳሌንና ማስተዋልን ተመለከተች። ይህም ነፋስን መከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና፣ እውቀትንም የሚያበዛ መከራን ያበዛልና። ምዕራፍ 2። እኔ በልቤ ና በደስታም እፈትንሃለሁ፣ እነሆ መልካምንም እያልሁ። ይህም እነሆ ከንቱ ነበረ። ሳቅን ሽንገላነህ ደስታንም ምን ታደርጋለህ አልኩት። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች የሚሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመርሁ። እኔ ሥራዬን አበዛሁ፣ ቤቶችንም ለእኔ ሠራሁ፣ ወይንም ተከልሁ፣ የወይንና የአትክልትን ቦታን አደረግሁ። ወይንና ልዩ ልዩ ፍሬ ያለባቸውንም ዛፎች ተከልሁባቸው። የሚያፈራ እንጨትንና የተተከሉ ዛፎችን አጠጣበት ዘንድ የውሃ ማጠራቀሚያን አደረግሁ። ወንዶችና ሴቶች አገልጋዮችን ገዛሁ። በቤት የተወለዱ አገልጋዮችም ነበሩኝ። ከኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ የበጎችና የከብቶች መንጋዎች ነበሩኝ። ብርንና ወርቅን የከበረውንም የነገሥታትንና የአውራጆችን መዝገብ ለራሴ ሰበሰብሁ። ሴቶችና ወንዶች አዝማሪዎችን የሰዎች ልጆችንም ተድላ አደረግሁ። የወይን ጠጅ ጠማቂዎችንና አሳላፊዎችንም አበዛሁ።
ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበርሁ፣ ታላቅም ሆንሁ። ጥበቤም ከእኔ ጋር ጸናችልኝ። ዓይኖቼ ከፈለጉት ሁሉ አላጣሁም፣ ልቤንም ከደስታ ሁሉ አልከለከልሁትም። ልቤ በድካሜ ሁሉ ደስ ይለው ነበርና ከድካሜም ሁሉ ይህ ዕድል ፋንታዬ ሆነ። እጄ የሠራቻትን ሥራዬን ሁሉ የደከምሁበትንም ድካሜን ሁሉ ተመለከትሁ። እነሆ ሁሉ ከንቱ ንፋስንም እንደመከተል ነበረ፣ ከፀሐይ በታችም ትርፍ አልነበረም። እኔም ጥበብን ሽንገላንና ስንፍናን አይ ዘንድ ተመለከትሁ። ምክርን የሚከተል ምሳሌንስ ሁሉ የሚያደርግላት ሰው ማን ነው? እኔም ብርሃን ከጨለማ እንደሚበልጥ እንዲሁ ካላዋቂ ይልቅ ለብልህ ብልጫ እንዳለው ተመለከትሁ። የጠቢብ ዓይኖች በራሱ ላይ ናቸውና፣ አላዋቂ ግን በጨለማ ይሄዳል። ደግሞ የሁለቱ መጨረሻቸው አንድ እንደሆነ አስተዋልሁ። እኔም በልቤ አላዋቂን የሚያገኘው እንዲሁ እኔንም ያገኘኛል፣ እኔም ለምን እጅግ ጠቢብ ሆንሁ አልሁ። የዚያን ጊዜም በልቤ ይህ ደግሞ ከንቱ ነው አልሁ። አላዋቂ በከንቱ መናገርን ያበዛልና፣ ለብልህ ካላዋቂ ጋር ለዘላለም መታሰቢያ የለውም። እነሆ ዘመን ይመጣልና ሁሉም ይረሳል። ብልህስ ካላዋቂ ጋር እንዴት ይሞታል? ከፀሐይም በታች የተሠራው ሥራ ሁሉ በእኔ ላይ ክፉ ነውና ሕይወትን ጠላሁ። ሁሉም ከንቱ ንፋስንም እንደመከተል ነው። ከእኔ በኋላ ለሚወለድ ሰው እተወዋለሁና ከፀሐይ በታች እኔ የደከምሁበትን ድካም ሁሉ ጠላሁት። ጠቢብ ወይም አላዋቂ እንደሚሆን ከፀሐይ በታችም በደከምሁበትና ጠቢብ በሆንሁበት በድካሜ ሁሉ ይሰለጥን እንደሆነ የሚያውቅ ሰው ማን ነው? ይህም ደግሞ ከንቱ ነው። እኔም ተመልሼ ልቤን ከፀሐይ በታች በደከምሁበት ድካም ሁሉ ተስፋ አስቆረጥሁት። ሰው በጥበቡና በእውቀቱ በብርታትም ከደከመ በኋላ ለሌላ ላልደከመበት ሰው ዕድሉን ያወርሳልና፣ ይህም ደግሞ ከንቱ ትልቅም መከራ ነው። ከፀሐይ በታች በደከመበት ድካምና በልቡ ሐሳብ ሁሉ ለሰው አይሆንለትምና። ዘመኑ ሁሉ መከራ፣ ቁጣም ቅድሚያም ነው። ልቡም በሌሊት አይተኛም። ይህም ደግሞ ከንቱ ነው። ለሰው ከመብላትና ከመጠጣት በድካሙም ለሰውነቱ መልካም ነገር ከሚያሳያት በቀር በጎ ነገር የለም። ይህ ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ። ያለ እርሱ ፍቃድ የሚበላ ወይም የሚጠጣ ማን ነው? እርሱ በፊቱ ደግ ለሆነ ሰው ጥበብንና እውቀትን ደስታንም ይሰጠዋል። ለኃጢአተኛ ግን በእግዚአብሔር ፊት ደግ ለሆነ ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ንፋስንም እንደመከተል ነው። ምዕራፍ 3። ለሁሉ ጊዜ አለው፣ ለሁሉ ዘመን አለው። ከፀሐይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመጸነስ ጊዜ አለው፣ ለመውለድም ጊዜ አለው፣ ለመኖርም ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለትም ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመወርወር ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍም ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሠራተኛ የድካም ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ድካም ሁሉ አይቻለሁ። የሠራው ሥራ ሁሉ በጊዜው መልካም ነው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሠራውን ሥራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር በውስጣቸው መልካም ነገር እንደሌለ አወቅሁ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ መልካምን ያይ ዘንድ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ሁሉ ለዘላለም እንዲኖር አወቅሁ። በእነርሱም ላይ መጨመር ከእነርሱም ማጉደል አይቻልም። እግዚአብሔርም በፊቱ ይፈሩ ዘንድ አደረገ። በፊት የተደረገው አሁን አለ፣ ይደረግ ዘንድ ያለውም እነሆ ተደርጓል። እግዚአብሔርም ያለፈውን መልሶ ይሻዋል። ደግሞም ከፀሐይ በታች በጻድቅ ስፍራ ኃጥእ፣ በኃጥእም ስፍራ ጻድቅ እንዳለ አየሁ። እኔም በልቤ በዚያ ለነገር ሁሉና ለሥራ ሁሉ ጊዜ አለውና በጻድቁና በኃጢአተኛው ላይ እግዚአብሔር ይፈርዳል አልሁ። እኔ በልቤ ስለ ሰው ልጆች ነገር እንደ እንስሳ መሆናቸውን ያሳይ ዘንድ እግዚአብሔር ይፈርድባቸዋል አልሁ። ለሰው ልጆች ሞት አለባቸው፣ ለእንስሳትም ሞት አለባቸው። አንድ ሞት አለባቸው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። ለሁሉም አንድ እስትንፋስ አላቸው። ሰው ከእንስሳ ብልጫው ምንድን ነው? ሁሉም ከንቱ ነውና ምንም የለውም። ሁሉም ወደ አንድ ቦታ ይሄዳል። ሁሉ ካፈር ተገኘ፣ ሁሉም ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ያም ዕድል ፋንታው ነውና ሰው በሥራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየሁ። ከእርሱ በኋላስ የሚሆነውን ያይ ዘንድ የሚያመጣው ማን ነው? ምዕራፍ 4። እኔም ተመለስኩ፣ ከፀሐይ በታችም የሚደረገውን ግፍ ሁሉ አየሁ። እነሆም የተገፉት ሰዎች እንባ ነበረ፣ የሚያጽናናቸውም አልነበረም። በሚገፏቸውም እጅ ኃይል ነበረ፣ እነርሱን ግን የሚያጽናናቸው አልነበረም። እኔም እስከ ዛሬ በሕይወት ካሉት ሕያዋን ይልቅ በቀድሞ ዘመን የሞቱትን አመሰገንኋቸው። ከእነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይም በታች የሚደረገውን ክፉ ሥራ ሁሉ ያላየ ይሻላል። እኔ ድካምን ሁሉና የብልሃት ሥራውን ተመለከትኩ፣ ለሰውም በባልንጀራው ዘንድ ቅንዓትን እንዲያስነሣ አየሁ። ይህም ደግሞ ከንቱ ነፋስንም እንደመከተል ነው። ሰነፍ እጆቹን ኮርትሞ ይቀመጣል፣ የገዛ ሥጋውንም ይበላል። በድካምና ንፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በረፍት ይሻላል። እኔም ተመለስኩ፣ ከፀሐይ በታችም ከንቱ ነገርን አየሁ። አንድ ሰው ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም። ለድካሙ ግን መጨረሻ የለውም፣ ዓይኖቹም ከባለጠግነት አይጠግቡም። ለማን እደክማለሁ? ሰውነቴንስ ከደስታ ለምን እነፍጋታለሁ? ይላል። ይህም ደግሞ ከንቱ ነገር ክፉም ጥረት ነው። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። አንዱ ቢወድቅ ሁለተኛው ያነሳዋልና። አንድ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድነት ቢተኙ ይሞቃቸዋል። አንድ ብቻውን ግን እንዴት ይሞቀዋል? አንዱም ሌላውን ቢያሸንፍ ሁለቱ በፊቱ ይቆማሉ። በሦስትም የተገመደ ገመድ ፈጥኖ አይበጠስም። ድሃና ጠቢብ ብላቴና ከእንግዲህ ወዲህ ተግሣጽን መቀበል ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል። በመንግሥቱ ችግረኛ ቢሆንም ከግዞት ቤት ለመንገሥ ወጥቶአልና። ከፀሐይ በታች የሚሄዱትን ሕያዋን ሁሉ በእርሱ ፋንታ ከሚነሳው ከሌላው ጎልማሳ ጋር ሆነው አየሁ። ከእርሱ በፊት የነበሩት ሕዝብ ሁሉ ቁጥር የላቸውም፣ በኋላ የሚመጡት ግን በእርሱ ደስ አይላቸውም። ይህ ደግሞ ከንቱ ነው፣ ነፋስንም እንደመከተል ነው። ምዕራፍ 5። እግዚአብሔርን ስለ መፍራት። ወደ እግዚአብሔር ቤት በምትሄድበት ጊዜ እግርህን ጠብቅ፣ የጠቢባንንም ትምህርት ለመስማት ቅረብ። ዳግመኛም ከሰነፎች ስጦታ መሥዋዕት አድርገህ ከመቀበል ተጠበቅ፣ እነርሱ መልካም ለመሥራት አዋቂዎች አይደሉምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህም ቃልህ ጥቂት ይሁን። ሕልም በብዙ መከራ እንዲሁም የሰነፍ ቃል በብዙ ነገር ይመጣልና ፈቃዱ አይደለምና። ለእግዚአብሔር ስዕለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ። አንተ ግን እንደ ተሳልህ ስለትህን ስጥ። ተስለህ የማትፈጽም ከሆነ ባትሳል ይሻላል። ለሥጋህ በደል አፍህን አትስጥ፣ በእግዚአብሔርም ፊት ባለማወቅ ነው አትበል። እግዚአብሔር ስለ ቃልህ እንዳይቆጣ የእጅህንም ሥራ እንዳያጠፋብህ ብዙ ሕልም እንዲሁ ደግሞ ብዙ ቃል ከንቱ ነውና። አንተ ግን እግዚአብሔርን ፈጽመህ ፍራ። ስለ ኑሮ ከንቱነት። ከፍ ካለው በላይ ከፍ ያለ ይጠብቅሃልና ከእነርሱም በላይ ደግሞ ሌሎች ከፍ ይላሉና። በሀገሩ ድሃ ሲበደል ፍርድና ጽድቅም ሲነጠቅ ብታይ በሥራው አታድንቅ። የምድር ጥቅም ለሁሉም ነው፣ የንጉሥም ጥቅም በእርሻ ነው። ብርን የሚወድ ሰው ብርን አይጠግብም፣ ብዙ እህልንም የሚወድ እንዲሁ ነው። ይህም ከንቱ ነው። ሀብት ሲበዛ የሚበሉት ይበዛሉ፣ በዓይኑም ከማየት በቀር ለባለቤቱ ምን ይጠቅማል? ብዙ ወይም ጥቂት ቢበላ የአገልጋይ እንቅልፉ ጣፋጭ ነው። ብልጽግናን ያበዛ ሰው ግን ይተኛ ዘንድ የሚተወው የለም። ከፀሐይ በታች ያየሁት ክፉ ደዌ አለ። ለመከራው በባለቤቱ ዘንድ የተቆጠበች ባለጠግነት ናት። ያችም ባለጠግነት በክፉ ንጥቂያ ትጠፋለች። ልጅንም ቢወልድ በእጁ ምንም የለውም።
ከእናቱ ሆድ ራቁቱን እንደወጣ እንዲሁ እንደመጣ ይመለሳል። ከጥረቱም በእጁ ሊወስድ የሚችለው ምንም የለም። ይህም ደግሞ የሚያሳዝን ክፉ ደዌ ነው፣ እንደመጣ እንዲሁ ይሄዳልና። ለሰውነቱ ለሚደክም ሰው ትርፉ ምንድን ነው? ዘመኑ ሁሉ በጨለማ በልቅሶና በብዙ ብስጭት በደዌና በሐዘን ነውና። እነሆ እኔ ያየሁት መልካምና የተዋበ ነገር ሰው እግዚአብሔር በሰጠው በሕይወቱ ዘመን ሁሉ ይበላና ይጠጣ ዘንድ ከፀሐይ በታችም የሚደክምበት ድካም ሁሉ ደስ ይለው ዘንድ ነው። ይህ ዕድል ፋንታው ነውና። እግዚአብሔር ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ከእርሷም ይበላና ዕድል ፈንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው። እግዚአብሔር በልቡ ደስታ ስለሚያደክመው እርሱ የሕይወቱን ዘመን ሁሉ እጅግ አያስብም። ምዕራፍ 6። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም በሰው ላይ እጅግ የበዛ ነው። እግዚአብሔር ለሰው ሀብትንና ጥሪትን ክብርንም ሰጠው፣ ከወደደውም ሁሉ ለሰውነቱ የከለከላት የለም። ነገር ግን ሌላ ሰው ይበላዋል እንጂ ከእርሱ ይበላ ዘንድ እግዚአብሔር አላሰለጠነውም። ይህም ከንቱና ክፉ ደዌ ነው። ሰው 100 ልጆች ቢወልድ ብዙ ዘመንም በሕይወት ቢኖር ዕድሜውም ብዙ ዓመት ቢሆን፣ ነገር ግን ነፍሱ መልካምን ባትጠግብ መቃብርንም ባያገኝ፣ እኔ ስለ እርሱ ከእርሱ ይልቅ ጭንጋፍ ይሻላል አልሁ። በከንቱ መጥቷል፣ በጨለማም ይሄዳል፣ ስሙ በጨለማ ይሸፈናልና። ደግሞም ፀሐይን አላየም አላወቀምም። ስለዚህ ከዚያ ይልቅ ለዚህ ዕረፍት አለው። 1000 ዓመት ሁለት ጊዜ በሕይወት ቢኖር መልካምንም ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን? የሰው ድካም ሁሉ ባፉ ነው፣ ነፍሱ ግን አትጠግብም። ካላዋቂ ይልቅ ለጠቢብ ጥቅሙ ምንድን ነው? በሕያዋን ፊትስ መሄድን ለሚያውቅ ለድሃ ጥቅሙ ምንድን ነው? በዓይን ማየት በነፍስ ከመቅበዝበዝ ይሻላል። ይህ ደግሞ ከንቱ ነው፣ ነፋስንም እንደ መከተል ነው። የሆነው ሁሉ እነሆ ስሙ አስቀድሞ ተጠራ፣ ሰውም እንደሆነ ታወቀ። ከእርሱም ከሚበረታው ጋር ይፋረድ ዘንድ አይችልም። ከንቱን የሚያበዛ ብዙ ነገር አለና ለሰው ጥቅሙ ምንድን ነው? ሰው በከንቱ ወራቱ ቁጥርና እንደ ጥላ በሚያሳልፈው ዘመኑ በሕይወቱ ሳለ ለሰው የሚሻለውን የሚያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆነውን ማን ይነግረዋል? ምዕራፍ 7። ከመልካም ሽቱ መልካም ስም፣ ከመወለድ ቀንም የሞት ቀን ይሻላል። ወደ ግብዣ ቤትም ከመሄድ ወደ ልቅሶ ቤት መሄድ ይሻላል፣ እርሱ የሰው ሁሉ ፍጻሜ ነውና። ሕያውም የሆነ ይህን መልካም ነገር በልቡ ያኖረዋል። ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና። የጠቢባን ልብ በለቅሶ ቤት ነው፣ የሰነፎች ልብ ግን በደስታ ቤት ነው። ለሰው የሰነፎችን ዘፈን ከሚሰማ ይልቅ የጠቢባንን ተግሣጽ መስማት ይሻለዋል። ከድስት በታች ከሚቃጠል እሾህ ድምፅ የሰነፍ ሳቅ እንዲሁ ነው። ይህም ደግሞ ከንቱ ነው። ግፍ ጠቢብን ያሳብደዋል፣ የልቡንም ትዕግሥት ያጠፋዋል። የነገር ፍጻሜ ከመጀመሪያው ይሻላል። በመንፈስህ ለቁጣ ችኩል አትሁን፣ ቁጣ በሰነፎች ብብት ያርፋልና። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና። ጥበብ ከርስት ጋር መልካም ነው፣ ፀሐይንም ለሚያዩ ሰዎች ትርፍን ይሰጣል። የጥበብ ጥላ ከብር ጥላ ይሻላል። የጥበብንም እውቀት ማብዛት ገንዘብ ላደረጋት ሕይወትን ትሰጠዋለች። የእግዚአብሔርን ሥራ ተመልከት፣ እግዚአብሔር ጠማማ ያደረገውን ማን ሊያቀናው ይችላል? በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንም ያንም እንደዚያ ሠራ። ጻድቅ በጽድቁ ሲጠፋ፣ ኃጥእም በክፋቱ ሲኖር፣ ይህን ሁሉ በከንቱ ዘመን ያየሁ። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን፣ እንዳትበደል። እጅግ ክፉ አትሁን፣ እልከኛም አትሁን፣ ያለ ጊዜህ እንዳትሞት። ይህን ብትይዝ ላንተ መልካም ነው፣ በዚህም እጅህን አታርክስ። እግዚአብሔርን የሚፈራ ከሁሉ ይወጣልና። በከተማ ከሚኖሩ 10 ገዢዎች ይልቅ ጥበብ ጠቢባንን ትረዳዋለች። በምድር ላይም መልካምን የሚሠራ ኃጢአትንም የማያደርግ ጻድቅ ሰው አይገኝምና። አገልጋይ ሲረግምህ እንዳትሰማ፣ በሚጫወቱበት ቃል ሁሉ ልብህን አትጣል። ብዙ ጊዜ ያበሳጭሃልና በብዙ መንገድም ልብህን ያስከፋታልና። አንተ ደግሞ ሌሎቹን እንደረገምህ ታውቃለህና። ይህን ሁሉ በጥበብ ፈተንሁ፣ ጠቢብም እሆናለሁ አልሁ። እርሷ ግን ከኔ ራቀች። ርቃና እጅግ ጠልቃ ሳለች መርምሮ የሚያገኛት ማን ነው?
አውቅና መረምር ዘንድ ጥበብንና የነገሩን ሁሉ መደምደሚያ ፈልግ ዘንድ የክፉዎችንም ስንፍናና እብደት አውቅ ዘንድ እኔ በልቤ ዞርሁ። እኔም ከሞት ይልቅ የመረረች ነገርን አገኘሁ። እርሷም ልቧ ወጥመድና መረብ የሆነ በእጆቿም ማሰሪያ ያላት ሴት ናት። በእግዚአብሔርም ፊት ደግ የሆነ ከእርሷ ያመልጣል፣ ኃጢአተኛ ግን ይጠመድባታል። እነሆ ይህን ነገር አገኘሁ ይላል ሰባኪው። መደምደሚያን ለማግኘት አንዲቱን በአንዲቱ ጨምሬ ወደ ነገሩ ሁሉ መደምደሚያ ደርስ ዘንድ ብመረምር ነፍሴ የፈለገችውን አላገኘሁም። ከ1000 ወንዶች አንድ አገኘሁ፣ ከእነዚያ ሁሉ መካከል ግን አንዲት ሴት አላገኘሁም። እግዚአብሔር በጊዜው ሰዎችን ቅኖች አድርጎ እንደሠራቸው እነሆ ይህን ብቻ አገኘሁ። እነርሱ ግን ብዙ እውቀትን ይሻሉ። ምዕራፍ 8። ንጉሥን ስለማክበር። አዋቂዎችን ማን ያውቃቸዋል? ቃላቸውንስ መተርጎም የሚያውቅ ማን ነው? የሰው ጥበቡ ፊቱን ታበራለች፣ በፊቱም ኀፍረት የሌለው ሰው ይጠላል። ልጄ ሆይ የንጉሥን አፍ ጠብቅ፣ ለመሐላ ቃልም አትቸኩል። የወደደውን ሁሉ ያደርጋልና ከፊቱ ሂድ፣ በክፉ ነገርም አትቁም። ንጉሥ እንደመሆኑ ኃይል አለውና ይህንስ ለምን ታደርጋለህ? ማን ይለዋል? ትእዛዝን የሚጠብቅ ክፉ ነገርን አያውቅም። የጠቢብም ልብ የፍርድን ጊዜ ያውቃል። የሰው እውቀት በእርሱ ላይ ታላቅ ስለሆነ ለነገር ሁሉ ጊዜና ፍርድ አለውና። የሚሆነውንም ምንም የሚያውቅ የለም። እንዴትስ እንደሚሆን የሚነግረው ማን ነው? መንፈስን ለማስቀረት በመንፈሱ ላይ ሥልጣን ያለው ሰው የለም። በሞትም ቀን ሥልጣን የለውም። በጦርነትም ጊዜ ስንብት የለም። ኃጢአትም ሰሪውን አያድነውም። ይህን ሁሉ በአንድነት አየሁ። ከፀሐይም በታች ወደ ተደረገው ሥራ ሁሉ ልቤን ሰጠው። ሰውም ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ። የክፉና የደግ ሰው ሁኔታ። እንዲሁም ያን ጊዜ ኃጥአን ወደ ጽኑ መቃብር ሲገቡ አየሁ። ከቅድስት ስፍራውም ወጥተው ተለዩ። እነርሱም በከተማዋ ተመሰገኑ፣ እንዲህ ሰርተዋልና፣ ይህም ደግሞ ከንቱ ነው። ክፉን ከሚያደርጉ ወገን ፈጥኖ ክርክርን የሚያደርግ የለምና፣ ስለዚህ የሰው ልጆች ልብ በእነርሱ ክፉን ለመስራት ጠነከረ። የበደለ ከጥንት ጀምሮ ከዚያም በፊት ኃጢአትን አድርጓል። እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁና፣ ለኃጥእ ግን ደህንነት የለውም። በእግዚአብሔርም ፊት አይፈራምና ዘመኑ እንደ ጥላ አትረዝምም። ከፀሐይ በታች በምድር የሚደረግ ከንቱ ነገር አለ። በኃጥአን የሚደረገው ሥራ የሚደርስባቸው ጻድቃን አሉ፣ ለጻድቃንም የሚደረገው ሥራ የሚደርስላቸው ኃጥአን አሉ። ይህም ደግሞ ከንቱ ነው አልሁ። ከሚበላውና ከሚጠጣው ደስም ከሚለው በቀር ለሰው ከፀሐይ በታች ሌላ መልካም ነገር የለውምና እኔ ደስታን አመሰገንሁ። ይህም ከፀሐይ በታች ከድካሙ እግዚአብሔር በሕይወቱ ዘመን ለእርሱ የሰጠው ነው። ጥበብን አውቅ ዘንድ በምድር የሚሆነውንም ድካም አይ ዘንድ ልቤን ሰጠሁ። በቀንና በሌሊት እንቅልፍን በዓይኑ የሚያይ የለምና ከፀሐይም በታች የተደረገውን ሥራ መርምሮ ያገኝ ዘንድ ለሰው እንዳይቻለው የእግዚአብሔርን ሥራ ሁሉ አየሁ። ሰውም ሊፈልግ እጅግ ቢደክም መርምሮ አያገኘውም። ደግሞም ጠቢብ ሰው ይህን አወቅኩ ቢል እርሱ ያገኘው ዘንድ አይችልም። ምዕራፍ 9። ይህን ሁሉ በአንድነት ለልቤ ሰጠሁ። ጻድቃንና ጠቢባን ሥራዎቻቸውም በእግዚአብሔር እጅ እንደሆኑ ይህን ሁሉ ልቤ ተመለከተች። ፍቅር ወይም ጥል ቢሆን ሰው አያውቅም፣ ሁሉ ወደፊታቸው ነው። በሁሉም ከንቱነት አለ። የጻድቁና የበደለኛው፣ የመልካሙና የክፉ፣ የንጹሑና የርኩሱ፣ መሥዋዕትን የሚሰዋውና የማይሰዋው፣ የመልካሙና እንዲሁ የኃጢአተኛው፣ የመሐለኛውና እንዲሁ መሐላን የሚፈራው ድርሻ አንድ ነው። ከፀሐይ በታች የተደረገው ክፉ ሁሉ ለሁሉ ነው፣ የሁሉ ድርሻ አንድ ነውና። ደግሞም የሰው ልጆች ልብ ክፋትን ትሞላለች። በሕይወታቸው ሳሉ ሁከት በልባቸው አለ። ከዚያም በኋላ ወደ ሙታን ይወርዳሉ። ከሕያዋን ጋር አንድነት ያለው ማንም ሰው ተስፋ አለውና ከሞተ አንበሳ ያልሞተ ውሻ ይሻላል። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። መታሰቢያቸውም ተረስቷልና ከዚያ በኋላ ዋጋ የላቸውም። ፍቅራቸውና ጥላቻቸው ቅንዓታቸውም በአንድነት እነሆ ጠፍቷል። ከፀሐይ በታችም በሚሠራው ነገር ሁሉ ለዘላለም ዕድል ፋንታ ከእንግዲህ ወዲህ የላቸውም። እግዚአብሔር ሥራህን ተቀብሎታልና ና እንጀራህን በደስታ ብላ፣ በበጎ ልቡናም የወይን ጠጅህን ጠጣ። ሁልጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ።
በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፋንታህ ነውና፣ ከንቱ በሆነ በሕይወትህ ዘመን ሁሉ ከፀሐይ በታች በሰጠህ በከንቱ ዘመንህ ሁሉ ከምትወዳት ሚስትህ ጋር ደስ ይበልህ። አንተ በምትሄድበት በሲኦል ሥራና ሐሳብ እውቀትና ጥበብ አይገኙምና እጅህ ለማድረግ የምትችለውን ሁሉ እንደ ኃይልህ አድርግ። እኔም ተመለስኩ። ከፀሐይ በታችም ሩጫ ለፈጣኖች፣ ጦርነትም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ላስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና ዕድል ግን ሁሉን ያገናኛቸዋል። ሰውም ጊዜውን አያውቅም። በክፉ መረብ እንደተጠመዱ ዓሣዎች፣ በወጥመድም እንደተያዙ ወፎች እንዲሁ የሰው ልጆች በክፉ ጊዜ በድንገት ሲወድቅባቸው ይጠመዳሉ። ከፀሐይ በታችም ጥበብን አየሁ፣ እርሷም በእኔ ዘንድ ታላቅ ናት። ታናሽ ከተማ ነበረች፣ ጥቂቶች ሰዎችም ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብንም ሠራባት። ጠቢብ ድሃ ሰውም በውስጧ ተገኘባት። ያችንም ከተማ በጥበቡ አዳናት። ያን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልሁ። በስንፍና ከሚፈርዱ ፈራጆች ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጦር መሳሪያዎች ይልቅ ጥበብ ትሻላለች። አንድ ኃጢአተኛ ግን ብዙ መልካምን ያጠፋል። ምዕራፍ 10። የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል። በስንፍናም ካለ ታላቅ ክብር ይልቅ ትንሽ ጥበብ ትበልጣለች። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው። ደግሞም ሰነፍ በልቡ ፍቃድና መንገድ በሚሄድ ጊዜ አእምሮ ይጎድለዋል፣ የሚያስበውም ሁሉ ስንፍና ነው። ትዕግሥት ታላቁን ኃጢአት ያስተሰርያልና የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢ ባለማወቅ የሚወጣ ስህተት ነው። ሰነፍ በታላቅ ማዕረግ ላይ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። አገልጋዮች በፈረስ ላይ ሲቀመጡ፣ መኳንንትም እንደ አገልጋዮች በምድር ላይ በእግራቸው ሲሄዱ አየሁ። ለባልንጀራው ጉድጓድን የሚምስ ይወድቅበታል፣ ቅጥርንም የሚያፈርስን እባብ ትነድፈዋለች። ድንጋይን የሚፈነቅል ይታመምበታል፣ እንጨትንም የሚፈልጥ ይጎዳበታል። ምሳሩ ከዛቢያው ቢወልቅ ሰውየው ፊቱን ወዲያና ወዲህ ይላል፣ ብዙ ኃይልም ያስፈልገዋል። ጥበብ ግን ለብርቱ ሰው ትርፉ ነው። እባብ ቢነድፍ ባለመድኃኒትም ባያድን ባለመድኃኒቱ አይጠቅምም። የጠቢብ ሰው የአፉ ቃል ሞገስ ናት፣ የሰነፍ ከንፈሮች ግን ራሱን ይውጡታል። የአፉ ቃል መጀመሪያ ስንፍና ነው፣ የንግግሩም ፍጻሜ ክፉ ነው። ሰነፍ ነገርን ያበዛል፣ ሰውም የሆነውንና ወደፊት የሚሆነውን አያውቅም። ከእርሱ በኋላ የሚሆነውንስ ማን ይነግረዋል? የሰነፍ ድካሙ ያሰቃየዋል፣ ወደ ከተማ መሄድን አያውቅምና። ንጉሥሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ ሀገር ሆይ ወዮልሽ። ንጉሥሽ የጌታ ልጅ የሆነ መኳንንቶችሽም ለብርታት በጊዜ የሚበሉ የማያፍሩም አንቺ ሀገር ሆይ የተመሰገንሽ ነሽ። በሰዎች ስንፍናና ቦዘኔነት የቤት ጣራ ይዘብጣል፣ በእጆች ስንፍናም ቤት ይፈሳል። ሰነፎች ሰዎች እንጀራን ለሳቅ ያደርጉታል፣ የወይን ጠጅም ሕያዋንን ደስ ያሰኛል። ሁሉም ለገንዘብ ይገዛል። የሰማይ ወፍ ቃልህን ያወጣዋልና ክንፍ ያለውም ነገርህን ያወጣዋልና። በልብህ ሐሳብ እንኳን ቢሆን ንጉሡን አትሳደብ፣ በመኝታ ቤትህም ባለጠጋን አትሳደብ። ምዕራፍ 11። ጠቢብ ሊያደርገው ስለሚገባ ነገር። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግሞም ለስምንት ዕድል ፈንታን ስጥ፣ በምድር ላይ የሚሆነውን ክፉ ነገር ምን እንደሆነ አታውቅምና። ደመናት ዝናብም በሞሉ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ንፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንደተዋደደ እንደማታውቅ እንዲሁም ሁሉን የሚሠራውን የእግዚአብሔርን ሥራ አታውቅም። ይህ ወይም ያ ማናቸውም እንዲበቅል ወይም ሁለቱ መልካም እንደሆኑ አታውቅምና በማለዳ ዘርህን ዝራ፣ በማታም እጅህን አትተው። ብርሃን ጣፋጭ ነው፣ ፀሐይንም ማየት ለዓይን መልካም ነው። ሰው ብዙ ዘመን በሕይወት ቢኖር በሁሉም ደስ ቢለው የጨለማውን ዘመን ያስብ፣ ብዙ ቀን ይሆናልና። የሚመጣውም ነገር ሁሉ ከንቱ ነው። ምክር ለጎበዞች።
አንተ ጎበዝ፣ በጉብዝና ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው። በልብህም መንገድ ዓይኖችህም በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ እወቅ። ሕፃንነትና ጉብዝና አለማወቅም ከንቱ ናቸውና፣ ከልብህ ቁጣን አርቅ፣ ከሰውነትህም ክፉ ነገርን አስወግድ። ምዕራፍ 12። የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ። ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለሱ፣ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎችም በሚጎብጡበት፣ ጥቂቶች ሆነዋልና ፈጭታዎች ሥራ በሚፈቱበት፣ በመስኮትም ሆነው የሚመለከቱ በሚጨልሙበት፣ በአደባባይም ደጆች በሚዘጉበት ቀን፣ የወፍጮ ድምፅ ሲላሽ፣ ከወፎች ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለውን ተመልክተው ደግሞ ሲፈሩ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፍሬም ሳይበተን፣ ሰው ወደ ዘላለም ቤቱ ሲሄድ፣ አልቃሾቹም በአደባባይ ሲዞሩ፣ የብር ድሪ ሳይበጠስ፣ የወርቅም ኩስኩስት ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ ወደ መስኮት የሚያዩ ዓይኖች ሳይጠፉ፣ የአደባባይ ደጆች ሳይዘጉ፣ ስለ ቃላት ድንጋጤ ከጠላት ቃል የተነሳ የሚጮኹ ሳይነሱ፣ በአዳም ልጆች ሁሉ ወዮታ ሳይሆን፣ ወደ ላይም ሳይመለከቱ፣ በመንገድም ፍርሃት ሳይመጣ፣ እሳትም ወደ ላይ ከፍ ማለትን በወደደ ጊዜ ሳይታይ፣ በአደባባይ ልቅሶ ሳይሰማ፣ ብር መልኩ ሳይለወጥ፣ የወርቅም መልኩ ሳይጠፋ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ፣ በሥጋም በነበረበት ጊዜ መልካም ወይም ክፉ ቢሆን ስለ ሠራው ሁሉ መልስ ሳይሰጥ ፈጣሪህን አስብ። ሰባኪው አለ፣ ሁሉ ከንቱ የከንቱ ከንቱ ነው። ሰባኪውም ጠቢብ ስለሆነ ለሕዝቡ እውቀትን አስተማረ፣ ጆሮውም እንቆቅልሽን መረመረ። ሰባኪውም ያማረውን በቅንም የተጻፈውን እውነተኛውንም ቃል መርምሮ ለማግኘት ፈለገ። የጠቢባን ቃል እንደ በሬ መውጊያ ነው። የተሰበሰቡትም ከአንድ እረኛ የተሰጡት ቃላት እንደተቸነከሩ ችንካሮች ናቸው። ከዚህም ሁሉ በላይ ልጄ ሆይ ተግሣጽን ስማ፣ ፍጻሜ የሌላቸው ብዙ መጻሕፍትን አታድርግ። እጅግም ምርምር ሰውነትን ያደክማል። የነገሩን ሁሉ ፍጻሜ ስማ፣ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ሥራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋል። መጽሐፈ መክብብን የዘገብንበት ይህ ዝግጅት በዚህ ተጠናቀቀ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። ውድ የባህራን ሚዲያ ቤተሰቦች፣ ቻናላችን ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን subscribe በማድረግና የደወል ምልክቱን በመጫን በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ በማድረግ እንዲሁም ቪዲዮዎቻችንን like፣ comment እና share በማድረግ ቻናሉን እንድታሳድጉት በአክብሮት እንጠይቃችኋለን። እናመሰግናለን።